በልጅነት እንተዋወቃለን። ከዛ በኋላ ወደ ስራ ዓለም እሱ ቀድሞን ስለገባ፣ በጣም የስራ ሰው ስለነበረ ተለያይተን እንኖር ነበረ።
1957 ላይ ነው የተዋወቅነው እና አለማየሁ ነው ያስተዋወቀኝ። የሚገርመው ነገር ቦታው ራሱ እዚህ ነው፣ ራስቴድ ነው።
ኢትዮጵያ በንጉሳዊ ስርዓት በምትተዳደርበት የቀዳማዊ ኃይለሥላሴ ዘመን በሀገሪቱ የነበረው አንድ የሙዚቃ ውጤቶችን የሚያቀርብ የጣሊያን ድርጅት ነበር። ይህም ድርጅት በበቂ ሁኔታ የሕዝብን ፍላጎት ማሟላት አልቻለምና ከልጅነቱ ጀምሮ በሙዚቃ ፍቅር ተነድፎ የነበረው አምሃ እሸቴ በግሉ የተለያዩ ሀገራት ሙዚቃዎችን በማስመጣት ወደ ኢንዱስትሪው ተቀላቀለ።
የሙዚቃ ውጤቶችን በመሸጥ የመጀመሪያው ሰው ነኝ። ማንም ሰው አልነበረም በሰዓቱ።
There was no one else.
የሱዳን፣ ጣሊያን፣ አሜሪካና ህንድ ሙዚቃዎችን እሸጥ ነበር። ነገር ግን የኢትዮጵያ ሙዚቃ የለም። ያኔ ለምን፣ ምን እየተካሄደ ነው ብዬ ራሴን ጠየቅኩኝ።
I said, "What is going on here?"
ዛሬ ትልቅ ሰው ነሽ፣ ብዙ ሰው አይቶሻል። በኔ በከርታታው ሁሉም አልፎልሻል።
ከመጠን በላይ የውጭ ሀገር ሙዚቃ ወድና ሰማ ስለነበረ፣ እሱም ደግሞ ሙዚቃ ቤት ከፍቶ ስለነበረ እና የውጭ ሙዚቃ ይሸጥ ስለነበረ ያችን ሙዚቃ ለማሽተት ሲሄድ እኔ በዛው ተገናኘን። ግን ቀደም ሲል ነው ትውውቃችን።
አማሃ የመጀመሪያ ማደንቀው ባህል ልጅ ነው። በጣም ጥሩ ጆሮ አለው። ይመርጣል። ስለ ሙዚቃ ያውቃል፣ የሚፈልገውን ያውቃል እና በጣም የሚደነቅ ሰው ነው።
በወቅቱ ማንኛውንም ቅጂ የማሳተም መብት በንጉሰ ነገስት ቀዳማዊ ኃይለሥላሴ ፊርማ ጸድቆ ለሀገር ፍቅር ማህበር ተሰጥቶ ነበር። ማህበሩ አንድም ዘመናዊ የኢትዮጵያ ሙዚቃ አሳትሞ ስለማያውቅ አምሃ ድንጋጌዎቹን ችላ በማለትና ሊመጡ የሚችሉ ችግሮችን በመጋፈጥ በቁርጠኝነት ወደ ሙዚቃ ማሳተም ኢንዱስትሪ ተቀላቀለ።
ቀጥታ የገባው አምሃ ነው ወደዚህ አይነት ስራ ላይ። አምሃን ተከትለው ነው ሌሎቹ ሁሉ የገቡት። በነገራችን ላይ አቶ አምሃ ልዩ ተፈጥሮ የነበረው ሰው ነው። Business minded የሆነ ሰው ነው። የፈጠራ ችሎታ የነበረው ነው። ንግድን በተመለከተ፣ ስራን በተመለከተ ቀናተኛ ነው። ቀናተኛ ብዬ ስል ንቁ ሰው ነው ማለቴ ነው። በጣም እጅግ ንቁ ነው። ነቅቶ የሚያነቃ የሚያበረታታ ሰው ነበረ።
መጀመሪያ አማሃ ከአሁኑ ጋር ሲታይ አከፋፈሉ ራሱ በኃይል ጥሩ ነበር የሚከፍለው እና ብዙ ለውጦች አሉ። በዛ ላይ በማት ማት አርቲስቶች ነው ማለት ቅጂ ውስጥ ያስገባቸው፣ ሸክላ የሰሩ ማለት ነው። ብዙ ናቸው።
ለምንድን ነው ፈረንጆች ብቻ የሚያሳትሙትን ገበያ ላይ አውጥተን የምንሸጠው? የእኛ ሰዎች ለምንድን ነው record አሳትመን ገበያ ላይ የማንውለው? እኛም እኮ ከዓለም ሕዝቦች አንዱ ነን። ባለንበት ብቻ መርገጥ የለብንም፣ ወደፊት መራመድ አለብን ከሚል መሰረተ ሀሳብ በመነሳት እኔን አነቃቃኝ እሱ። ከመጠን በላይ ነው የተደሰትኩት በሁኔታ። እንስራ የሚል ሰው አይበዛም በወቅቱ።
ፍቅር እንደ ክራር በመቼ ይቃኛል? አንቺ በቃኝ ካልሽኝ እኔም ይበቃኛል የኑሮዬን ተስፋ።
አምሃ ሪከርድስ እንደ አውሮፓውያን አቆጣጠር በ1969 ሙዚቃን ወደ ማሳተም ሲገባ ከዚያን ጊዜ አንስቶ እስከ 1975 በነበሩት ተከታታይ ዓመታት ወደ 103 ነጠላ ዜማዎችና 14 የሚጠጉ አልበሞችን ማሳተም ችሏል። የአምሃ ሙዚቃ ማሳተም መጀመር ለኢትዮጵያ የሙዚቃ ስልት ለዛ መለወጥ ትልቅ አስተዋጽኦን አበርክቷል።
ብዙ ሲል አሁን መጥቀስ እንኳን በሚቻል አይደለም፣ ግን ከኛ ጋር የሰሩትን ልነግርሽ እችላለሁ። ከኛ አብረን አለማየሁና እኔ አብረን የሰራናቸው አሉ። ለምሳሌ ሂሩት በቀለ፣ አሊ ቢራ አብረን ሰርተናል። ሴት አላምንም እና እንከን የሌለብሽ እና እኔ ነኝ ባይ ማነሽ እና ፍቅር እንደ ክራር፣ ይህን አራት ሙዚቃ እሱ ጋር ነው የሰራሁት።
ሙዚቃ አዘጋጅልኝ አለኝ። ሙዚቃ አዘጋጀሁ። የመጀመሪያዎቹ እኔና እሱ የሰራነው ሙዚቃ ነበረ የወጣው ገበያ ላይ። ከዛም በኋላ ሰው በአድናቆት ልክ አንዳንድ ወቅት ላይ በሀገራችን ለቤንዚንና ለዳቦ እንደሚሰለፍ ሰው እንደዛ እየተሰለፈ ነበር ሸክላውን የሚገዛው እና ያ ከፍተኛ ኩራት ትምክህትም ሰጠን። በእውነቱ ተደነቅንበት፣ ህዝብም አመሰገነን። ሌሎቹም ነጋዴዎች ያን እያዩ እያዩ ተከተሉ። አስታውሳለሁ። ከዛ በኋላ እነ ታንጎ ሙዚቃ ቤት ምናምን ናቸው የተከተሉት። የፊሊፕስ company ራሱ ከኛ ላይ አይቶ ነው የተከተለው።
መጀመሪያ ቀራጭ ነው። በጥንቃቄ ነው የሚያደርገው፣ ያውቃል እና ውጤቱን አሁን እንኳን አሁን ቢሰማ በሬዲዮም ብዙ ቦታ እሰማለሁ ሙዚቃውን እና በጣም ትልቅ አስተዋጽኦ ነው ያደረገው።
My father was put in jail.
አባቴ ታሰረ፣ ዘፋኞችም ታሰሩ። በጣም የሚያሳዝነውና መጥፎ ነገር ግን የድምፅ ባለሙያው ሳይቀር እስር ቤት ገባ።
He was just trying to adjust the sound. He was also put in jail. The government took all the shops that I had and sold them out. I lost everything.
መንግስት ሱቆቼን በሙሉ ወስዶ ሸጣቸው። ሁሉንም ነገር አጣሁ። ያኔ ነው በኢትዮጵያ የሙዚቃ ቢዝነስ ላይ የኔ ዘመን ያበቃው።
So that is the end of my era in the Ethiopian music business.
አንድ ወቅት ላይ በሀገራችን ላይ በነበረው የፖለቲካ ቀውስ ምክንያት እሱ ንግዱን ስራውን ማስተዳደር የማይችልበት ሁኔታ ስለገጠመው ሳይወድ በግድ ቤተሰቦቹን ጥሎ ወደ ውጭ መውጣቱን አውቃለሁኝ። ውጭ ወጥቶ ስራውን ሁሉ ዝም ብሎ ሜዳ ላይ ጥሎ ያውም ሄዶ እንደነበረ አስታውሳለሁ። ከዛ ውጭ ይሄ ነገር በመሆኑና ወደፊትም ብዙ መስራት ሲችል ማቋረጡ ለሁላችንም ከሰውየው ማንነት አንጻር በጣም ቅር ብሎናል።
በሌላው ትከሻ ለመኖር አልሻም፣ ልስራ የቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባስፈላጊው መንገድ ኑሮዬን
I was not far from music as such.
ከ recording ኡ ብወጣም ከሙዚቃ ግን አልራኩም ነበር። የመጀመሪያውን ሙሉ በሙሉ ኢትዮጵያዊ የሆነ ሬስቶራንት አሜሪካን ሀገር ከፈትኩ።
The first full scale Ethiopian restaurant.
ሰማያዊ አባይ የሚል ምግብ ቤት ነበረው። በጣም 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 የሚያምር። ከዛ በኋላ እዛ ከሰማያዊ ወደ አይቤክስ ይባላል፣ ዋሽንግተን ዲሲ አይቤክስ ክለብ ይባላል። ግን ፎቅ፣ ትልቅ ፎቅ ነው።
አማሃ ሙዚቀኛ አይደለም። አማሃ ነጋዴ ሆኖ እኛን እያበረታታ የነገደ ሰው ነው። እርግጥ ብዬ ብልም ሙዚቃን ከመስማትም ከመውደድም አንጻር ከኛ የበለጠ ልዩ እንትን ነበረው፣ ፍቅርና ንቃት ነበረው። ታዲያ ሀሳብ ይሰጣል፣ ለእኛ ለሙዚቀኞቹና ለዘፋኞቹ ሀሳብ ይሰጣል። ሀሳብ ብዬ ስል የውጭ ሀገር ዘፋኞች የሚዘፍኑትን በንግድ መልክ እዚህ record ኡን እያወጣ እያስመጣ ስለሚሸጥ ብዙ ይሰማልና ከሚያየው እየታዘበ እናንተም እኮ እንዲህ ብታደርጉ የሚለውን ነው የሚሰጠን። እኛም ደግሞ ሁል ጊዜ ሲኒማ እንዳሆነ አይምሰልሽ፣ day to day ነው ሲኒማ ቤት የምንገባው። የዛን ጊዜ ፊልም እያየን የምንከታተል ስለሆነ የምናየውን በተግባር ለማዋል ነበር የምንጥረው። ታዲያ ሙዚቃችንም ከዛ አንጻር እየተለወጠ ወደ ዘመናዊነት ሄዷል። በዛን ሰዓት ላይ
አማሃ ጥሩ ስራ የመቻል ብቻ ሳይሆን እኔ በማቀው ነው የምልሽ፣ የመጨረሻ ደፋር ነው። ዓመተ ምሕረቱ 73 ነው። 10 ነን እኛ ዋልያስ ባንድ፣ 10ራችንን አሜሪካን አመጣ። ይሄ በራሴ በግሌ ነው። ከዚህ የበለጠ ድፍረት ያውም ያን ጊዜ በኃይል ከባድ ከባድ እና ሆቴል ውስጥ ነበር የምንኖረው። ሬስቶራንት ነበረው እና 10ራችንን አምጥቶ መርቷል።
I was the first person
እንደ ኢትዮጵያ ካለች የሶሻሊዝም ስርዓትን ከምትከተል ሀገር 10 አባላት ያሉት ሙሉ ባንድ ወስጃለሁ።
from a socialist country like Ethiopia to the United States.
ይህንንም ለማሳካት 2 ዓመታት ወስዶብኛል።
2 years to work it out.
ወደ ሀገሩ ከተመለሰ በኋላ አንዳንድ ሰዎች ጋር በመተባበር ያ የድሮ እንቅስቃሴ እንዲጠናከር፣ በተለይ በዛን ዘመን የተሰሩ ሙዚቃዎች ሁሉ እንደገና እንዲያብቡ እንደነ ፍራንሲስ ፋልሴቶን አይነት የመሳሰሉት ጋራ ልዩ ግንኙነት እየፈጠረ የሁላችንን ሙዚቃ ሁሉ እንደገና እንዲያብብ ሁሉ እያደረገ የሞከረውን ጥረት በከፍተኛ አድናቆት ነው የማየው።
እንከን የሌለብሽ ከእግር እስከ ራስሽ ሴትና አስከባሪ እኔ ነኝ ባይ ማነሽ።
አቶ አማሃ ዘመኑ ያፈራው፣ በእውነቱ ዘመኑ ያፈራው ሰራተኛ የሆነ ንቁ ሰው፣ ወንድሞቹን የስራ ባልደረቦቹን የሚያነቃቃ ቀና ሰው እንደነበር ነው የማውቀውና አሁን እንደዚህ በሽታ ጥሎት እንዲህ ስናይ በጣም ይከፋናል። ሰው መሆን መጥፎ ነው። በእውነቱ ሰው መሆን ላሳር ነው እና ጥሩ ሰው እንደነበር ነው የማስታውሰው። እንደዚህ አይነት ጥሩ ሰዎች እንደገና የሚፈጠሩ ቢሆን እንዴት ጥሩ ነበር በእውነቱ።